ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ቻናል ተከታታዮች እንዴት ናችሁ? በያላችሁበት የምድር ዳርቻ ሁሉ ሰላማችሁ ይብዛ። አሁን የደረሰን ሰበር መረጃ አቶ ስዩም መስፍን፣ አቶ አስመላሽ ወልደስላሴ፣ አቶ አባይ ፀሐዩን ጨምሮ የጁንታው አመራሮች ተደመሰሱ። ዝርዝር መረጃውን የማቀርብላችሁ ይሆናል። እስከ ቪዲዮ መጨረሻ ትከታተሉኝ ዘንድ ጋብዣችኋለሁ። የመከላከያ ሰራዊት አቶ ስዩም መስፍንን ጨምሮ ሌሎች የህወሓት አመራሮች መደምሰሳቸውን አሳውቋል። የተደመሰሱ አመራሮች ስም ዝርዝር፦ አንደኛ፣ አቶ ስዩም መስፍን የቀድሞ የውጭ ጉዳዮች ሚኒስቴር የነበሩ እንዲሁም ደግሞ ውጊያውን የመሩ፣ ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ያዘዙ፣ በመጨረሻም በሰራዊቱ ላይ ውጊያው እንዲከፈት ትዕዛዝ የሰጡ። ሁለተኛ፣ አቶ አስመላሽ ወልደስላሴ የህወሓት ከፍተኛ የፖለቲካ አመራር የነበሩ። ሶስተኛ፣ አቶ አባይ ፀሐዬ የህወሓት ከፍተኛ ፖለቲካ አመራር የነበሩ። አራተኛ፣ ኮሎኔል ኪሮስ ሀጎስ ከመከላከያ የከዱ ከነጥበቃዎቻቸው ተደምስሰዋል። በሌላ በኩል በቁጥጥር ስር የዋሉ ወታደራዊ የክልሉ አመራሮች፦ አንደኛ፣ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዱ። ሁለተኛ፣ ኮሎኔል ፍስሐ ብርሃኔ ከመከላከያ የከዱ። ሶስተኛ፣ ኮሎኔል ዘርአ ብሩክ ታደሰ ከመከላከያ የከዱ። አራተኛ፣ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበሩ። አምስተኛ፣ አቶ መብራህቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበሩ በቁጥጥር ስር ውለዋል። የሀገር መከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው አሁን የተደበቁ የህወሓት ቡድን አባላት በሰላማዊ መንገድ እጃቸውን እንዲሰጡ ጥሪ አቅርበዋል። በሌላ ዜና የትግራይ ክልል ፕሬዝዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል ያሉበት ዋሻ ውስጥ ከነጥበቃዎቻቸው በ24 ሰዓት ውስጥ እጃቸውን ለመንግስት ካልሰጡ የኢትዮጵያ መከላከያ ሰራዊት ባሉበት ዋሻ ውስጥ ከነጥበቃዎቻቸው ሙሉ በሙሉ የመደምሰስ እርምጃ እንደሚወስድባቸው አሳውቀዋል። ውድ የተከበራችሁ የቻናሌ ተከታታዮች ለዕለቱ ይዤላችሁ የመጣሁት አጭር ሰበር መረጃ ይሄን ይመስል ነበር። ስለተከታተላችሁኝ ከልብ በጣም አመሰግናለሁ። ሰላም ፍቅር ለኢትዮጵያ ማማ እመኛለሁ። ኢትዮጵያ ለዘላለም ትኑር እያልኩኝ እሰናበታችኋለሁ። መልካም ጊዜ። ቻው ቻው።